ጌታ ይክበር። ያቺ ሴት ልጇ በድንገት ሞተባትና የእግዚአብሔር ሰው ያለበት የነበረበት አልጋ ላይ አስተኝታው ሄደች እና ባሪያው ሲጠይቃት፣ ሁሉ ሲጠይቃት ምን ትላለች? ሁሉ ሰላም ነው ሲሏት ሰላም ነው ትላለች። እቤት ምን አስቀምጣ እንደመጣች ታውቃላችሁ። ኢየሱስ ጌታ ነው። ምንም ውስጥ ብትሆኑ ነው ሆነ ሰላም አልቋል። የነገሩ ሰላም አልቋል። ብዙ ጊዜ ወንጌል ስሰብክ እንደዚህ ይላል። ያው ኢቢኤስ ላይ ቴሌቪዥን ላይ ወንጌል በደንብ ነው የምንሰብከው፣ ጎዳና ላይ እንሰብካለን እና የእግዚአብሔር መልእክት ድንገት እቤት ቢደርስ ማለት ነው። እኔ አሁን ደጅ ሆኜ በር እያንኳኳ ቢሆን፣ አንተ እዚህ ሰው እየገደልክ ቢሆን መልእክቱ አይቀየርም። በር አንኳኩታችሁ ሲከፈትላችሁ ምን በሉ አለ? ሰላም ለዚህ ቤት ይሁን በሉ አለ። ይገባል የምለው situation መልእክቱ ምን አይለው አይቀይርም። ያላችሁበት situation የእግዚአብሔርን መልእክት ለእናንተ አይቀይርም። ሁሉ ሰላም ነው። እግዚአብሔር ያላችሁበትን ነገር አይቶ ይሆንን አይልም። እግዚአብሔር መልእክቱን አይቀይርም። ምንድን ነው መልእክቱ? ሰላም። ከጎናችሁ ላለው ሰው ሁሉ ሰላም ነው በሉት። መልካም ሆኗል በሉት። ሃሌሉያ። ከትምህርት በኋላ ስለምንጸልይ አሁን እንቀመጥና እንማር። በጣም እርግጠኛ ሆኜ እነግራችኋለሁ፣ በእግዚአብሔር መገለጥ ስለሆነ ይሄ መልእክት የመጣው በሕይወታችሁ ላይ አቅጣጫ ቀያሪ ታሪክ ይሆንላችኋል። ከአንድ ወር በፊት ይመስለኛል እዛ አሶሳ ነበርኩ። አባይ እየተገነባ ያለበትን ድንገት ፌስቡክ የምታየው ከሆነ እና አሶሳ ነበርኩኝ እና አሶሳ ላይ ኮንፍራንስ ነበር እና አንድ በክርስትና ሕይወቱ ብዙም ያልጠነከረ የአንድ ቢሮ ኃላፊ ማለት ነው። ያው V8 መኪና ስላለ፣ የመንግስት V8 መኪና ስላለው እኔን ከኤርፖርት እንዲቀበለኝ ምናምን ብለው ጠርተውት መጥቶ ነበር እና ከዛ በኋላ ሙሉ ኮንፍራንሱን፣ አሁን የምትማሩትን ሙሉ ኮንፍራንስ ተካፈለ ማለት ነው። በጣም ቅን ነው እና ሙሉ ኮንፍራንሱን ተካፈለ። ስገባ ስወጣ አብሮ ነበርና ያወራኛል፣ እነግረዋለሁ አንዳንድ ነገር እና እኔ ከወጣሁ በኋላ ከዛ ከተማ የሚገርም ነገር happen አደረገ ማለት ነው በህይወቱ ላይ። መንፈሳዊ ዓለሙ ተከፈተ፣ ራእይ ማየት ጀመረ፣ ድምፅ መስማት ጀመረ። በህይወቱ ላይ የሚገርም አቅጣጫ ለውጥ ሆነ ማለት ነው እና መንፈስ ቅዱስ ሕያው ነው፣ አሁን አለ፣ ይሰራል ማለት ነው እያለ ይነግራቸዋል። እና እርግጠኛ ሁኑ፣ እግዚአብሔር በሰው ፊት አያደላም። መንፈስ ቅዱስ እዚህ ያለበት purpose አለ፣ ይፈጽመዋል። እዚህ ያለበት ጉዳይ አለ። መንፈስ ቅዱስ ስናውቅ ማለት እምነታችን እርግጠኛ ሲሆን ማለት ነው። ልክ አንድ ነገር ሲገባ፣ የገባን ነገር understand ስናደርገው life ኣችን ነው። በሌላ አማርኛ እነሆ ዘሪ ዘርን ሊዘራ ወጣ ብሎ አራት አይነት ማለት የሚያስቀምጠው የመጀመሪያውና የመጨረሻው ተመሳሳይ ነው። ምን ይላል? የመጀመሪያው መንገድ ዳር ወደቀ የሚለው who those understand not ይላል። የመጨረሻው ደግሞ ፍሬ አፈሩ የተባሉት who those understand። ልዩነታቸው understand not እና understand ይገባቸዋል። ስለዚህ when you understand ታፈራለህ። ምንም አትጠራጠሩ፣ ታፈራለህ። ከ15 ቀን በፊት ካርቱም ነበርኩኝ እና የካርቱሙ ፓስተር ደውሎ ሲነግረኝ ማለት ነው፣ ስለ Holy Spirit ነው እዛ እያወራ ነው። ልጅቷ Holy Spirit ጓደኛዋ መሆኑን፣ በምድር ላይ አሁን ያለ እግዚአብሔር እሱ መሆኑ ገባት። ከዛ ለ6 ዓመት ይቅር ያለ ማለት ልቧ ውስጥ የነበረ case ነበር። ይቅር ማለት ያቃታት ማለት ነው። ውስጧ በሰዎች አዝኖ ይቅር አትልም። በዛ case ምክንያት ደግሞ ጡቷ ውስጥ ካንሰር አለና እጢ አብጧል፣ ያማታል። የሚገርመው ነገር መንፈስ ቅዱስ ጓደኛዋ እንደሆነ ከተነገራት በኋላ conscious ሆነች ማለት ነው። ነበረ እኮ ድሮ፣ ግን conscious አይደለችም። Conscious ሆነች። ከዛ በኋላ ከመንፈስ ቅዱስ ጋር ስታወራ ተይ አላት። ማለት ያው ወዳጅ ነው የሚመክር አይደለም። ተይ እንትን አትበይ፣ አትያዥ፣ እልህ አትያዥ ከእነሱ ጋር እንዲህ እንዲህ ብሎ ነገራት። Forgive አደረገቻቸው። Next day church መጥታ አምልካ ስትመለስ ጠዋት ስትነሳ እጢው የለም። ኢየሱስ ጌታ። ወገኖቼ ወዳጃችሁ የሚረባችሁን ያሳያችኋል፣ የሚጠቅማችሁን ያስተምራችኋል። ጌታ ኢየሱስ እንዲህ አለ፣ ወደ ትምህርቴ ልሂድ። ወላጆች እንደሌላቸው ልጆች አልተዋችሁም። Do you see ምን እንዳለ? ወላጆች እንደሌላቸው ልጆች አልተዋችሁም። ብቻችንን አይደለንም ማለት ነው። እዚህ ምድር ላይ፣ እዚህ ፕላኔት ላይ፣ አሁን እዚህ ቤት ውስጥ፣ በዚህ ዓለም ስንኖር በምንኖረው የህይወት ስርዓት ውስጥ ጌታ ኢየሱስ የለም፣ ግን እኛ ብቻችንን አይደለንም። ስለዚህ የትምህርቴ focus ከኢየሱስ ቀጥሎ፣ እግዚአብሔር ያለኝን ነው የምነግራችሁ። ከኢየሱስ ቀጥሎ ማን መጣ? ከኢየሱስ ቀጥሎ ክርስትና ላይ ምን ሆነ? ከኢየሱስ ቀጥሎ meaning ኡ ይገባችኋል? እግዚአብሔር ያለኝ ከኢየሱስ ቀጥሎ መልእክተኛው ማን ነው? መልእክተኛው መጥተዋል። ከኢየሱስ ቀጥሎ ይህንን ቃል ስናገር ብዙ ሰዎች shock አደረጉ። ከኢየሱስ ቀጥሎ ደግሞ ሌላ ነገር አለ እንዴ? ከኢየሱስ ቀጥሎ በክርስትና ሕይወት ውስጥ ምን አለ? በአንድ ሌሊት ነው የሰበከው ኢየሱስ። ለዛውም ደግሞ አልፎ በተሰጠባት ምሽት ከጌታ እራት በኋላ የተሰበከ ስብከት፣ Introduction the next messenger፣ የሚቀጥለው መልእክተኛ ማስተዋወቅ። ኢየሱስ ብዙ ቦታ ሲያስተምር፣ ብዙ ቦታ ሲሰብክ፣ ብዙ ቦታ ሲፈውስ፣ ብዙ ቦታ ብዙ ነገር ሲያደርግ ነበረ። ነገር ግን ልክ ምዕራፍ 13፣ የዮሐንስ ወንጌል ምዕራፍ 13 ላይ ቁጥር 1 ላይ ሲደርስ ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ፣ ከዚህ ዓለም ሊሄድ ነው፣ እሱ ሊሄድ ነው። እሱ ሊሄድ እንደሆነ አውቆ፣ አያችሁ፣ ሊሄድ ስለሆነ የሚቀጥለው ምንድን ነው? What's next? መቼም ሁላችንም አንድ ነገር ይገባል አይደለ? በደንብ ነው የሚገባ። ጌታ ኢየሱስ ከሄደ ምን እንሆናለን? ጌታ ኢየሱስ ታውቃላችሁ፣ ሲፈውሰን ነበር፣ ሲያጽናናን ነበር፣ ሲያስተምረን ነበረ። ሁል ጊዜ ከነሱ ጋር እንዲኖር ይፈልጉ ነበረ። በማቴዎስ ወንጌል ላይ ምንድን ነው ያሉት? በማቴዎስ ወንጌል ላይ ጌታ ሆይ፣ ተራራው ላይ ማለት ነው፣ ሙሴ ሲገለጥ ኤልያስ ሲገለጥ አዩና ምን አሉ? ለአንተ ለኤልያስ ለሙሴ እዚህ እንስራላቸው ዳስ እና እዚሁ ከትም ማለታቸው ነው። እዚሁ ኑር ከኛ ጋር፣ በዚህ መሆን ለእኛ ምንድን ነው? መልካም ነው። ኢየሱስ ግን ከዚህ ዓለም ወደ አብ የሚሄድበት ጊዜ እንደደረሰ አውቆ በዚያም ምሽት አንድ ትምህርት ማስተማር ጀመረ። ርዕሱን ቀየረው ማለት ነው። መጽሐፍ እንደዚህ ይላል፣ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹ እስከ ምዕራፍ 17 ድረስ እስከሚጸልይበት ጊዜ ድረስ ስትመለከቱ the whole history እዛ ስፍራ ላይ የማን ነው? የ Holy Spirit። ልክ እሱ ወደ ዓለም የሚሄድበት ጊዜ ሲደርስ ሁለተኛ ምን አለ? በዚህ ዓለም ያሉትን ምኖቹ ወገኖቹ፣ ለወገኖቹ የሚቀጥለውን መልእክተኛ ማወቅ አለባችሁ ብሎ introduce አደረጋቸው። የሚቀጥለው ልክ እንደኔ ደስ ይላል። ምዕራፍ 14 ላይ እንደዚህ ይላል፣ ሌላ አጽናኝ እልክላችኋል፣ ሌላ አጽናኝ እልክላችኋል። The word ሌላ ጳራቅሊጦስ ይለውና ምን ይለዋል ትርጉም መሰላችሁ? Similar but different። Similar, do you see similar? As like Christ፣ ልክ ክርስቶስ ወልድ እግዚአብሔር በመሃላችን እንደነበረ similar but different, another person፣ ሌላ person similar። ያውላችሁ አሁን ብቻችንን አይደለንም። ክርስቲያን እንደዚህ ነው እያሰበ ያለው። ክርስቲያን እያሰበ ያለው ጌታ ኢየሱስን ይቀበላል። ከዛ በኋላ ጌታ ኢየሱስ ወደ ሰማይ ሄዷል። ሰማይ ላይ ያለው ኢየሱስ በጸሎት ብቻ የሚገናኘው ይመስለዋል። ጌታ ኢየሱስ እንዲህ ነው የሚያደርገው። ልክ ስትቀበለው ዞር ብሎ ያስተዋውቅሃል መንፈስ ቅዱስን። መንፈስ ቅዱስን ያጨባብጥሃል። መንፈስ ቅዱስ ይባላል። ለዘላለም ካንተ ጋር ይሆናል። ሃሌሉያ! አጽናኝ ነው። ፈውስ ስጦታ አለው። ታምራት አለው። ጥበብ አለው። ልሳን አለው። ትንቢት አለው። ማዳጋሳ ሌላ አጽናኝ ማለት በሌላ አማርኛ ብቻህን አይደለህም ብቻ ሳይሆን God is here። በደንብ ወደ ውስጥ ስንገባ ስለ Holy Spirit ማንነት አሳያችኋለሁ። ግን መጀመሪያ መሰረቱን እናስቀምጥ በደንብ። ምንድን ነው መሰረቱ? ከኢየሱስ የሚቀጥል ነገር እንዳለ እርግጠኛ ሁኑ። As a person፣ እንደ person ነው። ታዲያ እንደ person ነው count ማድረግ ያለባችሁ። እንደ እንትን አትቁጠሩት። እንደ ንፋስ፣ እንደ እሳት፣ እንደ ምናምን አይደለም። እንደ person ልክ ኢየሱስ እንደነበረው። ቆይ ትንሽ ስለ ክርስቶስ ልንገራችሁ። ሐዋርያት ሥራ ላይ ሄዱና ተመልከቱት። ሐዋርያት ሥራ ምዕራፍ 1 እንዲህ አለ። ቁጥር 4 ላይ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸውና፣ ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ ምን ያላችሁትን? የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። አሁን ማሳያችሁ ስለ ሁለት ተስፋ ነው። አንደኛው ተስፋ ከጌታ ከኢየሱስ የሰማነው አሁን የምንማረው ተስፋ ነው። ከኢየሱስ ነው የሰማነው። ብዙ ነገር በብሉይ ኪዳን ውስጥ ሲነገር ስለ ክርስቶስ ተስፋ ነው እንጂ የሚነገረው ስለ መንፈስ ቅዱስ ተስፋ ብዙ አልተነገረም። ምክንያቱም በመንፈስ ቅዱስ ላይ ያለው ማንነት ከዮሐንስ ቀጥሎ የመጣው ማነው? ኢየሱስ ነው። ኢየሱስ ሲመጣ በመንፈስና በእሳት ምን ይላል? ያጠምቃችኋል የተባለ ኢየሱስ ጌታ ነው። ጌታ ኢየሱስ ልክ እዚህ ከዮሐንስ 13 ጀምሮ ማውራት ሲጀምር ብዙ ነገር የነገራቸው ስለሚቀጥለው ስለሚመጣው መልእክተኛ ነው። የመጀመሪያው መልእክተኛ እንመልከት። ዘፍጥረት መጽሐፍ ምዕራፍ 3 ላይ መልእክተኛው ማን ነው? ክርስቶስ በዘርህና በዘሯ መሃል ጠላትነት አደርጋለሁ። አያችሁ፣ ማን ተስፋ ተሰጠ ማለት ነው። ሰው ሁሉ ከአዳም ጀምሮ በመንፈስ ስርዓት በትንቢት ቃል ይጠብቁታል፣ ይጠብቁታል። ምን እያሉ? እነሆ ከሴት የሚወለድ ምን ይለናል? ያድነናል፣ ይመጣል እያሉ። Okay፣ ቀጠለ ትንቢቱ ማለት ነው። በሄኖክ ምሳሌ፣ በኖህ ምሳሌ ደግሞ ቀጠለና ከሄኖክና ከኖህ ተሻግሮ አብርሃም ላይ መጣ። በዘርህ አሕዛብ ይባረካሉ። Understand ታደርጋላችሁ? በዘርህ አሕዛብ ምን ይላሉ? ይባረካሉ። የጠላትን ደጅ ምን ትላለህ? ትወርሳለህ። ስለማን ነው የሚያወራው? ስለ ክርስቶስ። ክርስቶስ ከዛ እየቀጠለ በነቢያት አባቶች ምሳሌ፣ በመዝሙራት፣ ቀጥሎ በትንቢት ቃል፣ በተለይ ትንቢተ ኢሳይያስ ምዕራፍ 53 ቁልጭ አድርጎ የክርስቶስን ማንነት፣ በመዝሙር 22 ላይ የመስቀሉን ስራ ቁልጭ አድርጎ ተናገረ። አባቶቻችን ሁሉ፣ ባለፈው የመጣው ጊዜ አስተምሬያለሁ ስለ ክርስቶስ። አባቶቻችን ሁሉ ምን አረጉ? ተስፋ አረጉት። ተስፋ አረጉት። ከዛ ባለፈው መጥቼ ያስተማርኩ ምንድን ነው? ተስፋ አካል ምን ብሏል? ይይዟል። ተስፋ አካል ምን ብሏል? ይይዟል። ክርስቶስን አሁን እንደ ክርስትናችን አካል እንጂ ተስፋ ላይ የተመሰረተ አይደለም። ክርስትና አካል ነው። ለምን? ቃል ምን ሆኗል? ስጋ ሆኗል። The word become flesh. Every word fulfill አድርጓል። Every word፣ ሁሉም ቃል ተፈጽሟል። ልክ እንደዚህ እንዲገባችሁ ነው የምፈልገው። ልክ እንደዚህ similar but different ነው የተባለው። አንድ አይነት ነው ግን ምን ያህል ሌላ person ነው የተባለው። ስለዚህ አሁንም ክርስቶስ ትንቢት ነበር፣ ተስፋ ነበር። ምን ሆነ? አካል ሆነ። አሁንም Holy Spirit ላይ understand እንድታደርጉ የምፈልገው ልክ ማርያም ማህፀን ውስጥ ትንቢታዊው ቃል መጥቶ ስጋ እንደሆነ ሐዋርያት ሥራ ምዕራፍ 2 ላይ ተስፋ ምን ሆኗል? አካል ይዟል። Understand አደረጋችሁት? ተስፋ አካል ይዟል። ልክ የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 14 ላይ ቃል ስጋ ሆነ እንደሚልና ለዘመናት በትንቢት፣ ለዘመናት በተስፋ፣ ለዘመናት በቃል እናውቀው የነበረው ክርስቶስ ምን ሆነ? ማርያም ማህፀን ውስጥ የመጀመሪያውን ምን ያዘ? አካል። ከዛን ቀን ጀምሮ እያንዳንዷ ትንቢት እሱ ላይ ምን ትል ጀመር? ትፈጸም ጀመር። አወላለድ፣ ንግግር፣ ቃሎች ሁሉ እላዩ ላይ ይፈጸማሉ፣ አካል ይይዛሉ ማለት ነው። ለምሳሌ ቤተልሔም መወለድ ነበረበት። ቤተልሔም እንዲወለድ ምን መሆን ነበረበት? መጽሐፍ ሲናገር ሕዝብ ቆጠራ ተብሎ ምን የሚል ትእዛዝ ወጣ? እያንዳንዱ ሰው በተወለደበት ባደገበት አገር በብሔሩ ምን ይበል? ይመዝገብ ተብሎ ኢየሱስ ከናዝሬት ወዴት ሄደ? ወደ ቤተልሔም። Prophecy አያውቁም እኮ፣ የአሕዛብ ንጉሥ እኮ ነው ትንቢት የሚያስፈጽመው። በኢየሱስ የሚቃወሟችሁ ትንቢታችሁን ያስፈጽሙላችኋል። ሊገሏችሁ የሚሹ ትንቢታችሁን ያስፈጽሙላችኋል። ትንቢታችሁን ያስፈጽማል። They don't know it. They don't know it. የአይሁድ ንጉሥ ኢየሱስ ይላል በዕብራይስጥ ተጽፎ የተለጠፈው ማለት ነው። እንደዚህ ስታነቡት ምንድን ነው? The King ወይንም አዶናይ ኢየሱስ save us ነው የሚለው። የአይሁድ አዳኝ ኢየሱስ ነው የሚለው። እና Savior፣ አዶናይ Savior ብሎ ነው ሰውየው አያውቅም። ጲላጦስ ምጽፈውን ጽፌያለሁ አለ። ይሁዳ በአምላኩ በእግዚአብሔር ምን ይላል? The King እነሱ ጋር አዶናይ ወይንም ያህዌ ነው king ብለው የሚጠሩት። Understand ታደርጋላችሁ? እና የጻፈው እንዲህ ስታነበው የአይሁድ ንጉሥ person አይደለም እዛ ጋር ያለው፣ ኢየሱስ።
የሹዋ Savior, the Jews Savior King። መዳናቸውን የት ላይ ነው የፈጸመው? መስቀሉ ላይ ነው የፈጸመው። አሜን። ይገባችኋል፣ ችግር የለም። ክብር ለኢየሱስ ይሁን። አይታችሁታል። አሕዛብ ሳያውቁ ትንቢት ያስፈጽማል። ሳያውቀው ተጠማው ሲላቸው ኮምጣጤ ሰጡ። Prophecy ነው። የሌሎቹን አጥንት እየሰበሩ፣ ቅድም እየሰማሁት ነበር audio Bible ላይ፣ የሌሎቹን አጥንት እየሰበሩ ገድለው አወረዷቸው። ኢየሱስ ጋር ሲመጡ ሞቷል እኮ። ኢየሱስ ባወላለዱ ብቻ ሳይሆን ከሞተ በኋላ እንኳን ትንቢት ላዩ ላይ ይፈጸማል። አይደለ? ኢየሱስ ጌታ ነው። ከሞተ በኋላ እኮ ነው። መጽሐፍ ምን ይላል ሲናገር? ሲመጡ ፈጽሞ ሞቶ ነበርና ይላል። ጦር ያዘና ምን አለ? ጎኑን ወጋው። ትንቢቱ ምን ይል ነበር? የወጉትም ያዩታል። የወጉት ያዩታል። ከሞተ በኋላ መቼም ስለምኑ እንደሚያወራ ይገባል። ተፈጸመ ብሎ ትንቢትን ሁሉ አካል አስይዟል። የቀረው ምንድን ነው? እመጣለሁ የሚለው ነው። አልገባችሁም? ተፈጸመ ካለ ተቤዥቶናል፣ አድኖናል፣ ከፍሎልናል፣ ሁሉን አድርጎልናል። ከሞተ በኋላ እላዩ ላይ የተፈጸመችው ቃል ምን የምትል ናት? እመጣለሁ። እመጣለሁን እኮ ነው። ትንቢተ ዘካርያስ ላይ ስትሄዱ እነሆ ጌታ ይመጣል በዚያም ቀን ተብሎ ነው። ይመጣል የተባለው ቃል ከስሩ ምን አለ? በዚያም ቀን የወጉትም ያዩታል። የወጉት የሚያዩት መቼ ነው? ሲመጣ ነው። እና ጌታ መስቀል ላይ ሁሉ ፈጽመዋል። ከሞተ በኋላ እላዩ ላይ የተፈጸመው ትንቢት ምን ምስክርነት ነው ያለው? እመጣለሁ፣ ድጋሚ ምን እላለሁ? እመጣለሁ። ሃሌሉያ! ኢየሱስ ጌታ ነው። So ተስፋ ሁሉ ምን ይዟል? አካል ይዟል። ክርስቶስ person ስለሆነ ነው ተስፋ ምን የያዘው? አካል የያዘው። የተፈጸመው፣ የሆነው፣ ያለቀው። አሁንም እንዲገባችሁ ነው የምንፈልገው። እቺን ቃል ይዋት። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከእኔ ምን ያላችሁትን? የሰማችሁትን አብ ምን ያለው? የሰጠውን የተስፋ ቃል ጠብቁ። ከማን የሰማነው? ከኢየሱስ ነው የሰማነው። ማን የሰጠን ተስፋው? አብ ነው የሰጠን። ከእኔ የሰማችሁት። ከኢየሱስ ቀጥሎ በምድር ላይ ከኢየሱስ የሰማነው አለ። በምድር ላይ የሚመጣ እግዚአብሔር አለ። የሚመጣ ዳግም ምጽአት አይደለም ማወራው። ኢየሱስ በመስቀል ላይ ሞተ። ኢየሱስ ከሙታን ተነሳ። ኢየሱስ 40 ቀን አስተማራቸው። ኢየሱስ ወደ ሰማይ ሄደ፣ በአብ ቀኝ ተቀመጠ። መቼም ልክ እንደነሱ እኛም ማለታችን አይቀርም። ምዕራፍ 13 እንዲህ አላቸው። ምዕራፍ 13 የዮሐንስ ወንጌል ቁጥር 30፣ እርሱም ቁራሹን ተቀብሎ ወጣ። ከወጣም በኋላ ልክ ይሁዳ ሲወጣ፣ ይሁዳ እያለ ስለ መንፈስ ቅዱስ አያወራም ኢየሱስ። ኢየሱስ ጌታ ነው። ብዙ ጊዜ ይኸውላችሁ ለሕዝብ የማይነገር ነገር አለ፣ ለሕዝብ የሚነገር ነገር አለ። ለሕዝብ ሲነገር ከዚህ ቀደም ምንድን ነው ያለ? እኔ ወደምሄድበት እናንተ ደግሞ ልትመጡ ምን አትሉም አትችሉም አላቸው። ከዛ ምን አሉ? ይህ ሰውዬ ግሪክ ሀገር ይሄዳል አለ። Common mind ስለሆነ ያላቸው ማለት ወደ ግሪክ ይሄዳል እንዴ? እኛ ማንሄደው የት ነው? እኔ ከላይ ነኝ፣ እናንተ ከየት ናችሁ? ከታች ናችሁ። አይገባቸውም። እነኚህ የሚላቸውን ስሙ። እንዲህ አላቸው። ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ። ምን አለ? የዮሐንስ ወንጌል ምዕራፍ 7 ላይ ምን ብሎ አስተምሮ ነበረ ጌታ? ማንም የተጠማ ቢኖር ወደ እኔ ምን ይበል? ይምጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ነገ ስለ ወንዙ በደንብ አስተምራችኋለሁ። ስለ ወንዝ አስተምራለሁ ነገ። ወንዝ በጣም ትልቅ ሚስጥር አለው። የሚገርማችሁ የወንዙ case የገባኝ እዚህ የዛሬ 3 ዓመት አሜሪካ እያለሁ የወንዙ መገለጥን ያገኘሁት። ነገ በደንብ እንማራለን። ከሰርጉ በኋላ ኮንፈረንሳችን ይቀጥላል እና እንማራለን በደንብ እሱ ላይ። ጌታ ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ከዛ በኋላ በእርሱ የሚያምኑት ሊቀበሉት ስላለ ስለ መንፈስ ቅዱስ ምን አለ? ተናገረ። በእርሱ ምን የሚሉ? የሚያምኑ ሊቀበሉት ስላሉ። ከዛ ምን ይላል? ኢየሱስ ገና አልከበረምና መንፈስ ቅዱስ ምን አላለም? አልወረደም። ጌታ ኢየሱስ ስለ መንፈስ ቅዱስ ሊያወራ ሲል፣ ገና ሊያወራ ሲል ማለት ነው፣ ምን ብሎ ነው የጀመረው? አሁን የሰው ልጅ ምን አለ? ከበረ። በሕይወታችሁ ላይ ኢየሱስ ከዚህ ቀን ጀምሮ መክበር ይጀምራል። በመንፈስ ቅዱስ ላይ በሚሆነው እምነታችሁ፣ ከመንፈስ ቅዱስ ጋር በሚኖራችሁ fellowship ኢየሱስ በሕይወታችሁ ከብሮ ይታያል። ከወጣ በኋላ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ ከከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ፣ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድ እኔ ወደምሄድበት እናንተ ልትመጡ አትችሉም እንዳልኳቸው አሁን ለእናንተም ደግሞ እላችኋለሁ፣ እርስ በርሳችሁ ተዋደዱ። ትዋደዱ ዘንድ አዲስን ትእዛዝ፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ስምዖን ጴጥሮስም ቀጥሎ ጠየቀው አለ። እርስ በርሳችሁ ትዋደዱ ዘንድ ትእዛዝን እሰጣችኋለሁ አለና ምን አለ መሀል ላይ? እኔ ለአይሁድ እንዳልኩ አሁን ደግሞ ለእናንተ እላችኋለሁ እሄዳለሁ። የት ትሄዳለህ ጌታ ሆይ? ወዴት ነው የምትሄደው? ወዴት ነው የምትሄደው? የት ነው ጥለኸን የምትሄደው? ስሙ ምን እንደሚል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ምዕራፍ 14 ላይ የምሄደው ቤት ላዘጋጅላችሁ፣ ስፍራ ላዘጋጅላችሁ፣ እናንተን represent ላደርግ ነው። የእናንተን ሰማያዊ መኖሪያ፣ ሰማያዊ ማንነት ላዘጋጅ ነው። ደስ ይበላችሁ። ጌታ ኢየሱስ በሰማይ በመኖሩ ምክንያት እኛ ሰማይ ላይ የመግባት right አለን። በእርሱ ሆናችሁ የእግዚአብሔር ልጆች ሆናችኋል። በእርሱ ሆናችሁ በአብ ቀኝ ተቀምጣችኋል። በእርሱ ሆናችሁ ስልጣን ተሰጥቷችኋል። እሱ በመግባቱ ምክንያት እናንተ በሰማይ right አግኝታችኋል። You know what? You know እውነተኛው ታሪክ ምን እንደሆነ ታውቃላችሁ? ኢየሱስ ወደ ሰማይ ሲገባ ሐዋርያት ሥራ ምዕራፍ 2 ላይ በእኛ ዘንድ የተፈጸመው የመንፈስ ቅዱስ ተካፍሎት፣ መንፈስ ቅዱስን ምክንያት ምን እንደሆነ ታውቃላችሁ? መጽሐፍ ሲናገር ኢየሱስ ወደ ሰማይ ገባና አለ፣ ሐዋርያት ሥራ ምዕራፍ 2 ላይ ከአብ ምን አለ? ተቀበለውና ምን አለ? አፈሰሰው። ሃሌሉያ! ኢየሱስ በሰማይ ስለገባ ነው መንፈስ ቅዱስ ወደ ምድር ምን ያለ? የወረደው። ኢየሱስ ለአንተ በሰማይ የመገኛ ምክንያት ስለሆነ ነው። ቻናሉ እዚህ connect አድርጎ ኢየሱስ ላይ ሲቀበል አንተም ተቀበልክ።
እነሱ በምድር አካሉ ናቸውና ምን አሉ? ራሻ ባሃታ መንፈስ ቅዱስን ተሞሉ ማለት። ኢየሱስ ጌታ ነው። ወደ ላይ ስለገባ እሄዳለሁ። መሄዱ ሊያሳዝነን ይችላል። ነገር ግን እንዳሳዝነን አይቀርም። መጽሐፍ ቀጠለና እኔና አብ አንድ ነን እንዲህ ነን አለና እንዲህ አላቸው። ስሙ ምን እንደሚል፣ ብትወዱኝ ትእዛዜን ጠብቁ። ቁጥር 15፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ከእኔ የሰማችሁትን ያለ ከእሱ የሰማነው ምን አለ? ይኸው ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ እርሱም ለዘላለም ከእናንተ ጋር እንዲኖር እሰጣለሁ። ለዘላለም ከእናንተ ጋር ሲኖር ሌላ ምን አለ? አጽናኝ፣ ሌላ። ጌታ ኢየሱስ አጽናኝ እንደሆነ ታውቃላችሁ። ጌታ ኢየሱስ አጽናኝ ነው። መጽሐፍ ቅዱስ ምን ይላል? እነሆ ለሕዝብ ያዘጋጀው መጽናናት ዓይኖቼ ስምዖን አይቻለሁ አላለም? መጽናናት እግዚአብሔር ሕዝቡን እንደገና ምን አላቸው? አጽናናቸው፣ ጎበኛቸው። ጌታ ኢየሱስ አጽናኝ ነው። ነገር ግን ጌታ ኢየሱስ ራሱ ምን አለ? ሌላ አጽናኝ። Okay፣ አጽናኝ የሚለው ቃል ምንድን ነው የሚለው? Deliverer፣ ነፃ አውጪ እኮ ነው። አጽናኛችን ነፃ አውጪያችን፣ the comforter፣ ነገሮችን ሁሉ ምን የሚያደርግ፣ የሚያስተካክል። ተመልከቱት። ክርስቲያን ምን ሆነ መሰላችሁ? ኢየሱስ ፈወሰ ሲባል አዎ ይላል። ኢየሱስ ተገረፈልህ አዎ ይላል። ኢየሱስ እዚህ ሆኖ ቢሆን አሁን ምን ያደርጋል? ያጽናናኛል፣ ይፈውሰኛል። እንዲህ ብዬ ልንገራችሁ፣ የእስራኤል ልጆች የተስፋው ባለቤት አልነበሩ ናቸው። ነገር ግን ኢየሱስ ሲመጣ አልተቀበሉትም። ህብረት አላደረጉም ከእሱ ጋር፣ አልተገናኙትም። ከዚህ የተነሳ ምን ሆኑ? በመሃላቸው እያለ የተስፋው ቃል ለእነሱ ሆኖ ሳለ ግን አልተጠቀሙበትም። Understand ታደርጋላችሁ? አልተጠቀሙበትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑት የተስፋው ቃል እላያቸው ላይ ምን ያዘ? አካል። አሁንም ስሙኝ፣ ክርስቲያን ነው ስማችን። በኢየሱስ አምነናል። ከኢየሱስም ተስፋ ምን ብለናል? ሰምተናል። ነገር ግን የሰማነው ተስፋ ማን ነው? መንፈስ ቅዱስ። ከመንፈስ ቅዱስ ጋር ህብረት ከሌላችሁ፣ ከመንፈስ ቅዱስ ጋር አንድነት ከሌላችሁ፣ conscious ሆናችሁ as a person treat የማታደርጉት ከሆነ፣ እንደ person የማትግባቡት ከሆነ፣ ኢየሱስ እንደ person መጥቶ የመጽሐፉ ባለቤቶች እንዳልተቀበሉት አሁንም ቤተ ክርስቲያን ስለ ኢየሱስ ታወራለች፣ ስለ ኢየሱስ ትናገራለች። ነገር ግን እሷ ዘንድ ያለውን መልእክተኛ ምን አላለችም? አልተቀበለችም፣ አላወቀችም። ማን አለ አብሯት? አንድ ልጅ ሰማይ ሄደ፣ ከኛ መሃል ሰማይ ሄደና ሲያይ ማለት ነው ጌታ ኢየሱስን አገኘ። ብዙ ነገር ነገረን መጥቶ እና እንዲህ አለ፣ ሰማይ ላይ አለ ከዚህ የሚጸለየው ምስጋና ብቻ ነው የሚገባው አለ። ሌላ ጸሎት ወደ ሰማይ አይገባም አለ። ሳይ የሚገባው ምስጋና ብቻ ነው። ምስጋና ይገባል፣ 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 ምስጋና ብቻ። እንዴ ጌታ ሆይ ጸሎት ወደዚህ አይመጣም እንዴ አለ። ኦ ጸሎቱማ እዚህ አይመጣም። እዚህ እኮ እንዳለቀ እንደተፈጸመ ነው የሚታወቀው። አልቋል። ፈቃድህ በሰማይ በሰማይ ሆኖ አልቋል። አታየኝም ወይ ስትል ሰማይ አይሰማም፣ አይሰማህም። Brother, you know why? ለምን እንደማይሰማ አይቶሃል። እስኪ ንገር፣ ኢየሱስ በአካል እዛ እያለ፣ ኢየሱስ በአካል እዛ እያለ አልተፈወስኩም ስትል ሰማይ አሜን የሚል ይመስላል? አይልም። ኢየሱስ እኮ አለ። የአንተ የጤንነት ማረጋገጫ ኢየሱስ ጀርባው ቆስሎ በዛ አለ። እዛ ያለ ኢየሱስ ሰማይ አይክድም፣ ሰማይ አይሰማም። ታዲያ ልጁ ግራ ገባውና ጌታ ሆይ ታዲያ እንዴት ነው ምድር ላይ የምንጸልየው ነገር የሚመለሰው? እንዴ የእናንተን ጸሎት ሊመልስ Holy Spirit እዛ አለ። ለካ ጸሎትን ሁሉ መልስ የሚወጣው ከማን ነው? ከመንፈስ ቅዱስ። ፈውሰኝ ስትለው የፈውስ ጸጋ አለ። ባርከኝ ስትለው bless፣ አስተምረኝ ስትለው ያስተምራል። Impart አድርገኝ ስትለው impart ያደርጋል። እዚህ አለ the same God። ሰማይ ላይ ያለው እግዚአብሔር ራሱ የት አለ? እዚህ አለ፣ እዚህ አለ። ስለዚህ መልስ የሚሰጠው ማነው? መንፈስ ቅዱስ። ለጸሎታችሁ መልስ መንፈስ ቅዱስ ነው። ግን ልክ ኢየሱስ ለእስራኤል ልጆች መጽናናት ሆኖ መጥቶ እንዳልተቀበሉት፣ መጥቷል እኮ ግን አልተቀበሉትም። ወደ እሱ የመጡትን ሁሉ ምን አላቸው? ፈወሳቸው። እሱን እየገፈተሩ ጠንቋይ ቤት የሄዱ የሉ? እሱን ትተውት እዚህ አካባቢ ዛሬ ማነው አንድ ሐሰተኛ መምህር ተነስተዋል እያሉ ወደ መቅደስ መሄዱ የሉ? መስዋዕት የሚያቀርቡ፣ ፋሲካ በጋቸውን ይዘው የሚሄዱ ብዙ ናቸው። የዛ ዕለት ግን የፋሲካው በግ ራሱ መሃላቸው ነበረ። አካሉ አላወቁትም። አሁንም Holy Spirit understand አድርጉ። Holy Spirit እዚህ ያለ እኛ መፍትሄ ፍለጋ ስንት ሰው ጋር ሄደናል። እንዴት ነው የጮኻችሁት? ኦ ጌታ አታየኝም ወይ? ጌታ ሆይ አትሰማኝም ወይ? እዚህ እኮ አለ ቆሟል። Holy Spirit በጣም gentle ስለሆነ እሑድ ዕለት አሳያችኋለሁ። የ Holy Spirit character ና person ኑ ይለያያል። እሑድ ከ 1 PM ጀምሮ እንማራለን አይደል? እና መንፈስ ቅዱስ ታውቃላችሁ የወይን ጠጅ ባህሪ ያለው እንጂ ወይን ጠጅ አይደለም። መንፈስ ቅዱስ እንደ እርግብ መጣ እንጂ እርግብ አይደለም። Person ነው መንፈስ ቅዱስ። ምን ይላል? The same but different አይደለም። ኢየሱስ person አይደለም። ኢየሱስ person ነው። The same but different። Holy Spirit ም ከስላሴዎች አንዱ ነው። Person ነው። እዚያ ነው መሀላችን person ነው። Holy Spirit እንደ እሳት የእሳት ባህሪ ያለው እንጂ ምን አይደለም፣ እሳት አይደለም። መንፈስ ቅዱስ እንደሚነጥቅ አውሎ ነፋስ እስትንፋስ ሆኖ መጣ እንጂ person ያልሆነ። ለምንድን ነው ራሱ ባህሪው እንዲህ የሆነው? አንዷን ባህሪ ልንገራችሁ፣ ያው ደስ የምትላችሁ መቼም የጠጅ ነገር ሲነሳ ሁሉ ሰው ደስ Holy Spirit እንደ ወይን ጠጅ ነው። አይደል? የወይን ጠጅ እንደ ወይን ጠጅ ነው። ለምንድን ነው ሰምቼሻለሁ። Holy Spirit እንደ ወይን ጠጅ ነው። ወይን ጠጅ ለምን ሆነ Holy Spirit? ሁለት ነገር ነው ያለው በወይን ጠጅ ባህሪ ውስጥ። አንደኛ ድሃ ድህነቱን ይረሳ ዘንድ ምን ስጡት? አካ ሞታ ካፓካሳ የገባው ሰው አለ? መምህር ይገባዋል። ለምንድን ነው Holy Spirit ወይን ጠጅ የሆነው? ድሃ ድህነቱን ይረሳ ዘንድ ምን ስጡት? የወይን ጠጅ። በሌላ አማርኛ Holy Spirit የወይን ጠጅ ባህሪ ያለው ዋናው ምክንያት ራስን እንድትረሳ ነው። ኃጢአተኝነትህን ያስረሳል።
አሜን።
የእውነቴን እኮ ነው የምነግራችሁ። በሽተኛነትህን ሲገባብህ አንተነትህን ትለቃለህ፣ ትረሳለህ። ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ስጡት። በወይን ጠጅ አትሞሉ፣ በመንፈስ ተሞሉ አይደል የሚለው? በሚያሰክር መጠጥ አይሁን እንጂ ተንገዳገዱ። ወይን ጠጅ ጠጥተዋል የተባለ ወይን ጠጅ እንደጠጣ ሰው ልባቸው ምን ይለዋል ይላል ትንቢተ ዘካርያስ፣ ደስ ይለዋል። ሁለተኛ Holy Spirit ደስታ ይሞላብህ ዘንድ ነው ወይን ጠጅ የሆነው ባህሪው ማለት ነው።
ምን ያደርጋል መሰለህ? ልክ አንተ እዝን ብለህ ወይ ታመህ ወይ ድህነት ከልጅነት ጀምሮ ያደግክበት የህይወት ስርዓት እዚህ ውስጥ ከቀረ ብሎብህ ድሃ ነኝ እያልክ ስታስብ ስታስቸግረው ማለት ነው በስካር ይመጣብሃል። ወይን ጠጅ ሆኖ ጥልቅ ይልብሃል። ከዛ እኛ ሀብታም ነን ይጠፋብሃል ማለት ነው። እንትን የእውነቴን እኮ ነው። አይተዋል። ባረቄ ጥቅም ብሎ ቡትቶ ልብስ ለብሰው እንደኔ ሀብታም አለ ይላል። Holy Spirit ሲገባብህ ድህነት ትረሳለህ፣ ኃጢአተኝነት ይጠፋብሃል። ደግሜ ምን አለው አላስብ፣ አንተም እንዳታስብ ትሆናለህ። እሳት ለምንድን ነው እሳት የሆነ ባህሪ ያለው Holy Spirit? ጠላቶችን ሁሉ reprove የሚያደርገው ማነው? እሳት። Holy Spirit ሁል ጊዜ purify ሊያደርግ ሲፈልግ እሳት ባህሪውን ይለቅባል። Breeze life፣ ውሃ blessing። የ Holy Spirit ባህሪዎች ማለት ነው። እሑድ ዕለት በደንብ እንማረዋለን። ጌታ ይመስገን። Person ነው እንጂ እነኚህ ነገሮች አይደለም። ግን እነኚህ ባህሪዎቹ ከኛ ህይወት ጋር ይያያዛሉ። የሞተ ማንነት በህይወት እንዲኖር እፍ ይልብሃል። እስትንፋስ ሆኖ ይገባል። የደረቀ ነገር እንዲለመልም ወንዝ ሆኖ ባጠገብህ ይፈሳል። Holy Spirit ከኛ ጋር ያለ Holy Spirit different character ኦች አሉት። Anyway ጌታ ኢየሱስ ምን አለ? ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ እሰጣችኋለሁ። ሌላ አጽናኝ፣ ሌላ person ከኔ ቀጥሎ ይመጣል። ለመጀመሪያ ጊዜ ነው introduce ያደረጋቸው። Introduce ያደረጋቸው ደግሞ ሌላ person ከኔ ቀጥሎ ይመጣል። Next next ነው ያለው። Next ይመጣል ከኔ ቀጥሎ። እንደዚህ ያስቡ እስኪ። ልክ አይመስሏችሁም? ሐዋርያት ትቻችሁ ልሄድ ነው ወደ አብ ሄጄ በዛ ስፍራ አዘጋጅላችኋለሁ፣ እኔ ወደምሄድበት መንገዱን ታውቃላችሁ፣ ትመጣላችሁ፣ መጥቼ ደግሞ መንገዱን ታውቃላችሁ ሲላቸው የአስቆሮቱ ያይደለው ይሁዳ ምን አለ? ጌታ ሆይ ለዓለም ሳይሆን ራስን ለእኛ ልትገልጥ አንድ መንገዱንስ እንዴት እናውቃለን? ወዴት ነው የምትሄደው? እንዴት ነው የምትሄደው? ኢየሱስ ምን አለ? ቃሌን ብትጠብቁ ብትወዱኝ ትእዛዜን ጠብቁ። ምን አለ? የሚወደኝ ቃሌን ምን ይላል? ይጠብቃል። እኔና አባቴም ወደ እርሱ መኖሪያ እናደርጋለን፣ ወደ እርሱ መጥተን መኖሪያ እናደርጋለን። እንዴት ለዓለም ሳይሆን ራሱ መንገዱን እንዴት ታውቃላችሁ? አዎ ማን ያውቃል ከመሃላችን አሁን ያለ Holy Spirit እርዳታ የትንሣኤ መንገድ ሁሉስ ከትንሣኤ ዓለምስ የመጣው ነገር ማን ነው? Holy Spirit ብቻ ነው። Holy Spirit ብቻ ነው ከትንሣኤ ዓለም ወደዚህ የመጣው። ያለ Holy Spirit ማንም ከትንሣኤ ዓለም ወደዚህ ዓለም የመጣ የለም። ወገኖቼ ምን እንዳላቸው ስሙ። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻል የእውነት መንፈስ ነው። የመጀመሪያው step እቺን በደንብ understand አድርጉ። እቺን understand ካላደረጋችሁ Holy Spirit ን በማንነቱ ስለማታውቁት similar but different የተባለው person የመጣው ሲባል እዚች ጋ ያለችው ቃል ቁልፍ ናት። ለምን ኢየሱስ ወደ ዓለም ምን አደረገ? መጣ። Holy Spirit ም ወደ ዓለም መጥቷል። ነገር ግን ኢየሱስ ሲመጣ ቃል ምን ሆኖ ነው? ስጋ በምስሉ እንደ ሰው ተገኝቶ አይደለም ይላል። የባሪያ መልክ ይዞ ራሱን ባዶ አድርጎ ምን አለ? ተገኘ፣ ተገለጠ፣ ተመጣ። በመጀመሪያ ጌታ ኢየሱስ እንደ ሰው ነው፣ ሰቅለውታል፣ ገርፈውታል። The same person ማለት ነው። Person አይቀየርም። ግን እዚህ ላይ ያለውን ቁልፍ ቃል ካላወቅ Holy Spirit ን እንደ ኢየሱስ ሰው መሃል ብትፈልገው ምን አትለው አታገኝም። እችኛዋን ቁልፍ ቃል understand አድርጉ። ወደ ዓለም መጥቷል። ሲመጣ ግን እንደ ኢየሱስ አይደለም የመጣው። ምን አለ? ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው ምን የማይቻል። የመጀመሪያ step የማይታይ ነው። አሁን እዚህ አለ፣ በመሃላችን አለ። Sense ማድረግ ከቻልክ sense የምታደርገው የማይታይ ብለህ ነው። መጀመሪያ የማይታይ ባህሪው ካልገባ ግን ምን ትላለህ? ጌታ በጉባኤያችን ብትገኝ ዛሬ። እሺ ሲመጣ በምን ታውቃለህ? ማይታይ። ስለዚህ የሚታይ ነገር አይምሮክ ሳያውቀው adjust ያደረገው ነገር አለ። ያን adjustment አጥፉ። አለ፣ መሃላችን አለ፣ አለ፣ ቤትክ አለ፣ አለ፣ አንተ ውስጥ አለ። ለምን ባህሪው ነው። ምን አይልም? አይታይም። የመጣው የማይታይ የተባለው ነው። ኢየሱስ እኮ የሚታይ ሆኖ ነው የመጣው። ባህሪው ስለሆነ ምን የሚል ነው? የሚታይ ነው። የመጣው በሰው አካል ነው። አካል አለው ኢየሱስ፣ ሰዋዊ አካል፣ መንፈሳዊ አካል ነው የኛው። ለምሳሌ እንደዚህ ውሰዱ። ሮሜ መጽሐፍ ምዕራፍ 1 ቁጥር 20 እና 21 ምን ይላል? የማይታየው ባህሪ እርሱ የዘላለም ኃይሉ ደግሞ አምላክ። ምን የማይለው ባህሪ ነው? ማይታይ divine nature የማይታይ ነው። Holy Spirit ደግሞ የመጣው ራሱን አዋርዶ በሰው አምሳል አይደለም። በሰው ባሪያ ሆኖ አልመጣም። ባዶ አድርጎ አልመጣም። Holy Spirit የመጣው with divine fullness ነው። በመለኮት ሙላት ነው የመጣው። ይገባችኋል? ለዚህ ነው እኛ ጋር ሲደርስ በእኛ ውስጥ የእግዚአብሔር character ስልጣን through the church የሚገለጠው። Why? የተሞላችው መንፈስ የመለኮት ሙላትን ነው። የመለኮት ሙላት ይዞ ነው። Holy Spirit በመለኮት nature character ነው የወረደው። በመለኮት ሙላት ነው የመጣው። Focus አድርጉ። የማይታየው ባህሪ አይታይም። ገና ስትጀምር አይታይም ብለህ መጀመር አለብህ። ህሊናህ ማወቅ አለብህ። አይታይም። ያልሆነ ግምት ውስጥ ገብተህ እንዲህ ነው እንዲያ ነው ከምትል አይታይም። ዓለም ሊያየው ምን አይልም አይችልም። ሊቀበለው አይችልም። ዓለም አይቀበለው። የመጣበት character ከዓለም ጋር match አያደርግም። ነገር ግን ስሙ ምን እንደሚል፣ እርሱም ዓለም የማያየውና የማያውቀው፣ አያየው ደግሞ አያውቀው። Church ወደ ዓለማዊነት ስትቀየር ታውቃላችሁ፣ ወደ ሃይማኖታዊ ስርዓት ስትቀየር አምልኮቱ አይቀርም። ጌታ ኢየሱስ ምን አለ? በምድር ላይ by the way Holy Spirit ስላለ ያለን ምንድን ነው? የዘላለም person ኡ ከኛ ጋር መሆኑ ምን አለን ብለህ ብትጠይቀኝ ኃይል ነው። ምን ይላል? ኃይል። መንፈስ ቅዱስ በወረደባችሁ ጊዜ ምን ትቀበላላችሁ? ኃይል። ክርስትና ልዩነቱ የምንለው የኃይል ነው።
አሜን።
አንደኛ ጴጥሮስ ላይ ጌታ ኢየሱስ ከሙታን በመነሳቱ አይደለም ለሕያው ተስፋ ለማይጠፋ እድፈትም ነውርም ለሌለበት ርስት ዳግመኛ ምን ያለን የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው አይደል መዳን በእምነት፣ ስሙ፣ በእግዚአብሔር ኃይል ለተጠበቃችሁ። እዚህ ምድር እያለ በምንድን ነው የምትጠበቀው አንተ? በእግዚአብሔር ኃይል። ርስት ከየት ነው? ሰማይ። ነገር ግን እዚህ እስካለ ድረስ በምን ትጠበቃለህ? በኃይል፣ በእግዚአብሔር ኃይል ለተጠበቃችሁ። So ክርስትና ኃይል ነው። ምን አይነት ኃይል ነው? የግሪኩን ቃል ውሰዱት። ኃይሉ ይሄ ነው። መጽሐፍ ምንድን ነው የሚለው? Dunamis, ability, ability, ability፣ ብቃት፣ የመፈወስ ብቃት፣ የማጠብ ብቃት፣ divine ብቃት ማለት ነው። መለኮታዊ ብቃት ተቀብላችኋል። መለኮታዊ ብቃት፣ ability። ጌታ ይመስገን። So ዓለም የማያየውና ምን የማይለው የማያውቀው ይህንን ብቃት ዓለም አታውቀው፣ ሃይማኖትም አያውቀውም። By the way፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ምንድን ነው የሚለው? በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ሐሜተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ እንዲህ ይሆናሉ፣ እንዲህ ይሆናሉ አለና ሲጨርስ ምን አለ? የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮ መልክ ማለት ምን ማለት ነው? መቅደሱ አለ፣ መስዋዕቱ አለ። ኢየሱስ እዛ ቆሞ መስዋዕት አለ፣ መቅደስ አለ። መሲሁ ግን እዛ አለ። Understand ታደርጋላችሁ? Okay፣ መሲሁ ሞቶ ከሙታን ተነስቶ መቅደስ አለ፣ ምን አለ? መስዋዕት አለ። ይገባችኋል? የመጀመሪያው አምልኮ ልክ ነው፣ ምክንያቱም ኪዳኑ ስለሆነ ማለት ነው። ሁለተኛው አምልኮ ግን ኪዳኑን የጠበቀ አይደለም። መቅደስም አምልኮም ወይም ስርዓትም አይደለም የሚፈጸም። የአምልኮ መልክ አላቸው፣ ኃይሉን ግን ምን ብለዋል? ክደዋል። አሁን ክርስትና ላይ መዝሙር አለ። እንግዲህ እውነቱን ልነግራችሁ ነው የመጣሁት አይደል? ስብከት አለ፣ ኃይል ግን የለም። እንዳትሳሳቱ። ኃይል የሚባለው ነገር አጋንንት ሲጮህ ማለት አይደለም፣ አይደለም። ኃይል የሚባለው ነገር በሽተኛ ስለተፈወሰ አይደለም። እሱን አይደለም ኃይል የሚለው። ጳውሎስ ኃይል ብሎ የሚጠራው ምን ነው? በሰው ስርዓት ላይ ያልተመሰረተ ምን እምነት። አንደኛ ቆሮንቶስ ምዕራፍ 2 ስለ እግዚአብሔር ምስክር ቁጥር 1 ጀምሮ ስለ እግዚአብሔር ምስክርነቴን እየነገርኩኝ ለእናንተ ምን አላልኩም አልመጣሁም። በምን? በሚያባብል ቃል፣ በሰው ትምህርት፣ በሰው ስርዓት፣ በሰው አስተሳሰብ ላይ፣ በሰው ስራ፣ በሰው ትምህርት አስተሳሰብ። ይሄ ህዝብ በሰው ስርዓት ምን ይለኛል? ያመልከኛል። ልቡ ግን ከኔ ምን ያለ ነው? የራቀ። ከእግዚአብሔር መራቅ፣ presence ኡን አለማወቅ፣ ህልውናውን አለማወቅ፣ ማንነቱን አለመለማመድ idea ነው። ጌታ ይመስገን። You know what? ዓለም የማያውቀው፣ የማይቀበለው፣ ሊቀበለው ምን የማይችል፣ አይችልም። ማንም ሰው Holy Spirit ን understand ማድረግ አይችልም። Why? ዳግመኛ ካልተወለድክ የእግዚአብሔርን መንግስት አታይም። አትገባም። ሁለተኛ ብሎ አታይም። Holy Spirit የመንግስቱ ምንድን ነው? መያዣ ነው። If you are not born again, you can't understand the Holy Spirit. ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድን ነው? ሞኝነት። ሊረዱት ምን አይሉም አይችሉም። ዓለም ሊቀበለው የማይችል የእውነት መንፈስ ዓለም አይቀበለው፣ ሊቀበለው አይቻለውም። Born again አድርገህ spirit being ካልሆንክ፣ new creation ሆነ I am spirit ማለት ካልቻልክ፣ spirit man አለኝ ካላልክ፣ ድንኳን በሚሆነው ውስጥ የእግዚአብሔር ልጅነትን የተቀበለ መንፈስ አለኝ ማለት ካልቻልክ፣ You can't understand the Holy Spirit. ሃይማኖት ከ Holy Spirit ጋር አያገናኝም። ይኸውላችሁ እንዲህ ብዬ ልንገራችሁ፣ ሃይማኖት ceremony እየተደረገ Holy Spirit manifest አድርጎ ይፈውሳል፣ ልሳን ይናገራል፣ ትንቢት ይናገራል፣ ጥበብ ይናገራል፣ ኃይል ይሰጣል ምናምን አንልም አይደለ? ማንም ሰው Holy Spirit consciousness ላይ ከሆነ ግን Holy Spirit ይፈውሳል፣ ትንቢት ይናገራል። ምን አለ? በሰው ጥበብ እንዳይሆን ትምክህቴ ማን ነው አለ? መስቀሉ ነው አለ አይደለም? አንደኛ ቆሮንቶስ ምዕራፍ 2 ላይ ቀጥሎ ምን አለ? እምነታችሁ በእግዚአብሔር ኃይል ላይ እንዲሆን፣ እምነታችሁ በእግዚአብሔር ላይ ኃይል ላይ እንዲሆን ስብከቴም ትምህርቴም ኃይልንና መንፈስን በመግለጥ። ለምን? እምነታችሁ በእግዚአብሔር ላይ እንዲሆን። ስለ Holy Spirit የሚያወራ ጉባኤ Holy Spirit expect ያደርጋል ፈውስ፣ expect ያደርጋል blessing። ስለ Holy Spirit የሚያወራ ጉባኤ ማለት ነው። ስለ Holy Spirit ignore ተደርጎ፣ ለምሳሌ አንዳንድ ቸርቾች፣ እነኛ አሁን ይሄን church ብትመለከቱት ከ100 ምናምን ዓመት በፊት ነው የተቋቋመው አይደለም። ይሄ በተቋቋመበት ጊዜ የነበሩትን መሪዎች ብታገኛቸው የሚነግሩ አንድ ነገር ነው። They are active in the spirit, conscious ናቸው። ለማን? ለ Holy Spirit። Holy Spirit ይሰራል፣ Holy Spirit እንዲህ ነው እያሉ ነበር የሚያወሩት። God alive ነው፣ God በመሃላችን አለ፣ God እንዲህ ነው የሚሉ። ሌላ generation ሲመጣ ህንፃው አለ፣ system ኡ አለ፣ ድርጅቱ አለ። ማ ብቻ ነው የሚያስወጡት? Holy Spirit ብቻ ነው የሚያስወጡት። ይገባችኋል? የሚገርሙ ጴንጤቆስጤ ቸርቾች እዚህ ሀገር አሉ ማለት መዝሙሩ አለ። ድሮ revival እያለ ሲዘምሩ የነበረች "I feel the Spirit moving. I feel the Spirit moving." You see, አቅጣጫው አለ። ያው church ዳንሱ አለ፣ ግን ማን የለም? Holy Spirit የለም። የእውነቴን እኮ ነው የማወራችሁ። Sense እንድታረጉት ነው እኔ የምፈልገው። እኔ ሳስተምር ነገሩን መጨበጥ ካልቻልክ ወይንም አካል ካላስያዝክ ምን ይጠቅመኛል? ቃል ነገር yes ምናምን እነ እንትና ደግሞ ሲነግሩ confused ሆነ ይህ ምንድን ነው ምናምን አይደለም። ስነግር the word have body፣ አካል አለ። ቃል ሁሉ አካል አለ። ክርስቶስ አካል ነው። ስለ Holy Spirit ሳወራ ደግሞ አካል ነው፣ person ነው። መንፈስ ቅዱስ በውስጥ ማይሳል ከሆነ ሃይማኖት ነው። ሃይማኖት ደግሞ የጥቅስ ጋጋታ ነው። So በሁኔታ ላይ አይደለም የሚመሰረተው እምነታችን፣ በ Holy Spirit ላይ። እነኚህ ጴንጤቆስጤ church ኦች ኃይለኛ እንቅስቃሴ የነበረባቸው what they miss ሲባል ያ revival ቆመና መዝሙሩ አለ፣ ጃዙ አለ፣ ይገባችኋል ብለው እንትን ልሳኑ ማለት ነው ሻላባላባላ የሚለው ግን ምኑ የለም ኃይል። ያ ደግሞ ከምን የተነሳ ነው? ለ Holy Spirit እውቅና ካለመስጠት፣ conscious ካለመሆን። He's God, He's here, He's in me። ልክ እንደዚህ sense ስታረገው፣ ስታውቀው ማለት ነው፣ understand ስታረገው conscious ትሆናለህ። ከፊት የተዘጋ በር ቢኖር He's with me፣ በእኔ ያለው በዓለም ካለው ይበልጣል። አንተ ውስጥ ማን እንዳለ ስታውቅ፣ አሁን እኮ ጥቅሱን ትለዋለህ። ማን ያለ? ማን ነው አንተ ውስጥ ያለው? ማድረግ ካለብህ ብቻህን አትችልም። በአንተ ያለው በዓለም ካለ፣ በአንተ ያለው፣ አንተ ውስጥ ማን አለ የሚለው የማታውቅ ከሆነ ግን የምታየው ነገር ያስፈራሃል። ለዛውም ደግሞ አንተ ውስጥ ያለው God ራሱ God መሆኑ፣ ልክ ክርስቶስ በአፉ ቃል ሁሉን እንደሚያደርግ ማለት ነው። ያው Spirit በክርስቶስ ላይ የነበረው Spirit አንተ ላይ እንዳለ፣ አንተ ውስጥ እንዳለ sense ማታረግ ከሆነ አምልኮ አይደለም የሚፈለገው፣ ኃይል ኃይሉን ግን ምን ብለው ክደዋል። ወገኖቼ፣ ዓለም የማያይ የማያውቀው ስለሆነ ሊቀበለው ምን ይላል የማይቻል። ልዩነታችን ይሄ ነው። ነገር ግን በእናንተ ዘንድ ስለሚሆን፣ በውስጣችሁ ስለሚሆን እናንተ ታውቃላችሁ። ማን ያውቃል? እናንተ። ዓለም አያውቀውም። ዓለምም አንድም system ሟን ያለውን ነገር ተፈጥሯዊ ነገር ውሰዱ። ሁለትም እኛ ራሳችን የዓለም የሆነ ክፍል የለንም አለን። Body ያችን mind ኣችን ምንድን ነው? ዓለም ነው። ያንተ ዓለም ሊቀበለው ምን አይልም አይችልም። የእውነቴን እኮ ነው የምልህ። አሁን ለአንተ መንፈሳዊ ነገር ሳወራ ስለ መንፈስ ቅዱስ እዚያ ያለው መንፈስ ቅዱስ ስል የሚያምን በእምነት ነው የሚቀበለው። ለሚያምኑት ነው የተሰጠው። ለሚያምን ምን ይላል? ይገናኘዋል። በእምነት touch ታደርጋለህ። አሃ፣ እስኪ ልንገራችሁ፣ ኢየሱስ በዚህ ምድር አልነበረም? ማን ነው touch ያደረገው? ሚያምን ምን ልዩነት አለ? ምን ልዩነት አለ? ሚያምን ነው እኮ ኢየሱስን touch ያደረገው፣ ኃይል ከእርሱ ያስወጣል። ሚያምን ነው እኮ ኢየሱስን በሕይወቱ ላይ forgiveness ያገኘው። ሚያምን ነው የተፈወሰ። ሚያምን ነው የተባረከው። ለተቀበሉት ሁሉ በስሙ ለሚያምኑት ነው እኮ ስልጣን ሕይወት የሰጣቸው ለሚያምኑት። አሁንም Holy Spirit እዚህ አለ። If you are not in faith፣ በእምነት ውስጥ ካልሆንክ you cannot touch him። ኢየሱስን አቅፈውት ምንም አላመጡም። ጫፉን የጨርቁን ጫፍ የነካች በምን ነው? በእምነት ኃይል ከእርሱ ምን አለ? አሁን መንፈስ ቅዱስ እዚህ አለ። By faith ለሚዘረጋ ሰው አለ። በእምነት ለሚዘረጋ ሰው ምን ይሆናል? የሚፈልገውን። ምክንያቱም Holy Spirit ability ነው፣ ብቃት ነው። አንተ ምንም ሊዘና ይችላል።